በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ በጎነቱ፣ ፍቅሩ፣ ምሕረቱ፣ ደግነቱ የሚያስተዳድረን የሚያስተዳድራችሁ፣ ከሰማያት የወረደ ከእናታችን ከእመቤታችን ተወለደ፣ ከሰማያት ወርዶ መስቀል ላይ በተሰቀለ ጊዜ ዕዳ በደላችንን ሲከፍል የከፈለልን፣ ዋጋ የተከፈለለት የዳነ ሕዝብ፣ መድኃኒት ያለው እረኛ ያለው ሕዝብ የሆናችሁ ብሩካን ኦርቶዶክሳውያን ሁላችሁ እንደምን አላችሁ? ሁሉን የሚችል አምላክ መድኃኒት ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ከሕያው መንፈሱ ጋር የተመሰገነ የተወደደ ይሁን። ቤተሰቦቻችን ችግረኞችን መርዳት ወንጌልን የሚሰሙ ኢየሱስ ክርስቶስን የተመለከቱ ሕዝቦች ስራ ነውና እኛ አገልግሎታችን በየጊዜው ሰምና ክር እንዲሆን ትምህርቱ ብቻ ሳይሆን ሕይወቱ፣ ልምምዱ፣ ተግባራዊ አገልግሎቱም መጨመር ስላለበት ሁልጊዜ ተራ በተራ አንዳንድ ቤተሰብ እናቋቁማለን። ሁለት ስትሮክ ያደረጉ እናትና አባት ቤታቸውን መምራት የማይችሉትን ሰዎች እያቋቋምን ነው። ሰሞኑን እየረዳን ነው። እነዚህን ሰዎች እንርዳቸው። ለአንድ ለሶስት ቀን ያክል ከዚህ በኋላ ማሳሰቢያ ያመጣለው። በ911 413 80 ስልኬ ላይ ይህን ቤተሰብ መርዳት የሚፈልጉ ሰዎች መልእክት አኑሩልኝ፣ አድራሻ እሰጣችኋለሁ። አጠቃላይ እንዴት እንደምታግዟቸው እግዚአብሔር ባርካችሁ፣ ፊቱን ያብራላችሁ። ብሩካን እግዚአብሔር ልጆች፣ ከሁሉ ግን ፍቅር ይበልጣል። አንደኛ ቆሮንቶስ 13:13 ላይ የተጻፈ ቃል ነው። ስለ እምነትና ስለ ተስፋ እነዚህ ሶስቱ በሕይወታችን ውስጥ መሰረታዊ ገመዶች ናቸው። እምነት፣ ተስፋ፣ ፍቅር። እነዚህ ከሁሉ ጋር ከሕይወታችን ጋር ከኑሯችን ጋር ከመንገዳችን ጋር ከዘላለም ሕይወታችን ጋር ከሁሉ ነገር ጋር አብረው ይሄዳሉ። ግን ከሁሉ ግን ፍቅር ይበልጣል። ፍቅር ይበልጣል። ፍቅር በጣም ትልቅ በጣም ትልቅ ዓለም ነው። ፍቅር እናት ነው። ፍቅር አቃፊ ነው፣ ሰጪ ነው እና ፍቅር ቁም ነገር ነው። ለምሳሌ እግዚአብሔር እኛን የወደደበትን ፍቅር ተመልከቱ። እግዚአብሔር እኛን የወደደበት ያው ፍቅር ብዙ በደላችንን ይቅር እንዲለን አድርጎታል። ሁላችንም ልብስ ለብሰን የምንወጣ፣ ቀሚስ ለብሰን፣ ነጠላ ለብሰን፣ የአገልግሎት ልብስ ለብሰን፣ ተክህኖ ለብሰን የመድረክ አገልግሎት ላይ የምንወጣ፣ አጣፍጠን መስቀለኛ ተከናንበን በሕዝብ ፊት ለማስተናገድ፣ ለመስራት፣ ለመዘመር ምንወጣ፣ ጎንበስ ብለን ቤተክርስቲያን ገብተን ተሳልመን ተባርከን አሜን ብለን በቃል ተፈውሰን ምንወጣ ሁላችን በእግዚአብሔር ሕያው ፍቅር ተደግፈን ብቻ ነው የቆምነው። ምንድን ነው የሚለን? ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተለኛል፣ ስለዚህም በቤት እኖራለሁ። በእግዚአብሔር ቤት ለመኖር የእግዚአብሔር ቸርነትና ምሕረት ወይም ፍቅር ነው የሚረዳን። አያችሁ፣ እግዚአብሔር ፍቅር ስለሆነ፣ ኢየሱስ ክርስቶስ ፍቅር ስለሆነ፣ የተገለጠ ፍቅር ስለሆነ፣ ያልተደበቀ፣ ያልተሸሸገ፣ ያልታፈረበት፣ ያላፈረብን አፍቃሪ ስለሆነ ራቁቱን ፍቅርን መስቀል ላይ አሳይቶናል። ያ ፍቅር ደግሞ ዛሬም ድረስ ያው ነው። ድካማችንን እያገዘ እስካሁን ከኛ ጋር አለ። ሳይፈርድብን እስካሁን ከኛ ጋር አለ። ሳይጨክንብን እስካሁን ከኛ ጋር አለ። ከሁሉ ፍቅር ስለሚበልጥ ይሄ ፍቅር በለጠ። ይሄ እንግዲህ አንደኛው ነገር ነው። በዚህ ፍቅር መደሰት ይገባል። በዚህ ፍቅር ምስጋና ማቅረብ ይገባል። ጸሎታችንን ስም ይቀደስ ብለን እንድንጀምር ጌታ ያስተማረን ተፈቅረን መኖራችን ብቻውን ምስጋና ስለሚገባው ነው። እግዚአብሔር ሳይገባን ስለወደደን። አቤቱ ጌታ እግዚአብሔር ሆይ እስከዚህ ሰዓት ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው እያሉ ማመስገን ይገባል። ግብግብ እያሉ ከአንጀት በተቃጠለ ልብ በእንባና በፍቅር በፈገግታና በደስታ ለእግዚአብሔር ምስጋና መቅረብ ይገባል። ከሁሉ ፍቅር በልጦ ስላኖረን። ይሄው ፍቅር ደግሞ በሕይወታችን ውስጥ እኛም ፍቅርን ችላ ያለ ምንም አይነት እድገት የለም፣ በረከት የለም፣ መከናወን የለም፣ ጥበብ የለም። አያችሁ፣ ሰው ራሱን ይወዳል። ራሱን ለመውደድ ብዙ ሰባኪ አይፈልግም። ተፈጥሮ ራሱ ሰው ራሱን እንዲጠብቅና እንዲወድ ታስገድደዋለች። ለምሳሌ ብንደነግጥ ከአጥር ዘለን ለመውጣት መመሪያ ማንም አይሰጠንም። ወይ አደጋ ቢፈጠር ማምለጫ መንገድ ጣራ ላይ መውጣት ከሆነ እንደ ወፍ በረን ጣራ ላይ ስንወጣ ማን ነው የሚነግረን? ማንም አይነግረንም። ተፈጥሮ ነው የሚነግረን። ራሳችንን ለመጠበቅ፣ ለመውደድ፣ ለመንከባከብ የተሰጠን ተፈጥሯዊ ትምህርት አለ አይደል? ይኸውላችሁ ብሩካን፣ ሰውን ግን ለመውደድ ወንጌል ነው የተሰጠን። ምሳሌውና አብነቱ የእግዚአብሔር ልጅ ኢየሱስ ክርስቶስ፣ መስቀል ላይ ራቁቱን የተሰቀለ ኢየሱስ ክርስቶስ፣ በቃሉ ያጠበን ኢየሱስ ክርስቶስ ተሰጥቶናል። ምሳሌ አለን፣ ቃል አለን። ከሁሉ ግን ፍቅር ይበልጣል ተብለናል። ራስን ብቻ ወዶ ኑሮ የለም። ለምሳሌ ባልና ሚስት ሆናችሁ ብትኖሩ ብንኖር ሰው ለእግሩ አንድ ጫማ ብቻ አይገዛም። ለጆሮ ጉትቻ አንድ ሴት ብቻ አንድ ብቻ አትገዛም። አንድ ብቻ አትገዛም። ወይም ደግሞ ግማሽ ጣታችን ተቆርጦ ችግር የለም ብለን ሳንታመም ሳንሰቃይ ባለን ጣታችን አንደሰትም። እንደዚህ ከሆነ normal አይደለንም ማለት ነው። ሞተናል ማለት ነው። አንድ እጅ ተቆርጦ አንድ እጁ ስላለ የዛ እጅ ህመም ካልተሰማው ሰውነታችን ሞቷል ማለት ነው። አንድ ጫማ አንድ እግር ጫማ ገዝቶ እንደው ምንድን ነው የሚባለው ዘናጭ ሆኖ ለመውጣት ከቤት መነሳት ጤነኛ አይደለም ማለት ነው። ራስን ብቻ ወዶ ራስን ብቻ መግቦ ራስን ብቻ ተንከባክቦ መኖር ልክ እንደዚህ ነው፣ የሞተ ኑሮ ነው። ቤተሰብ መስርተን ትዳር ይዘን ከትዳር አጋራችን ጋር ትርጉም ያለው ፍቅር ሊኖረን ይገባል። ሁለቱም ማጌጥ አለባቸው። ሁለቱም አይኖች መኳል አለባቸው። ሁለቱም እግሮች መጫማት አለባቸው። አስሩም ጣቶች ጤነኛ መሆን አለባቸው። ሁለቱም እጆች በጤና መጠበቅ አለባቸው። ሁለቱም አይኖች በጤና መጠበቅ አለባቸው። አንዱ አይነ የራሱ ጉዳይ፣ አንዱ ብቻ ይኑርልኝ የሚባል ኑሮ አካላችን ላይ እንኳን የለም። ከሁሉ ግን ፍቅር ይበልጣልና ለዛኛውም አይን መጨነቅ ያስፈልጋል። ፍቅር ትንሽ አድካሚ ስራ ነው። ትዕግስት የሚፈልግ ስራ ነው። መለኮታዊ ኃይል የሚፈልግ ስራ ነው። ፍቅር ጸሎት የሚፈልግ ስራ ነው። አበርታኝ፣ አግዘኝ ያሉ ራስን እየሰነቁ እያበረቱ እየታጠቁ የሚጓዙበት ስራ ነው። ፍቅር ስጋና ደም ብቻ የሚሰራው ስራ አይደለም። ለዚህ ነው አንድ ሰው አምልኮ የሚያስፈልገው፣ መጸለይ የሚያስፈልገው፣ ወንጌል መማር የሚያስፈልገው ማፍቀር እንዲችል ነው። ቤቱን መሸከም እንዲችል ነው። የትዳር ጓደኛው መሸከም እንድትችል ነው። ልጆቿን መሸከም እንድትችል ነው። እንዴ ልጆች ወልደው ልጆቻቸውን መሸከም ያቃታቸው እኮ ብዙ ወላጆች አሉ። ድምፃቸው ይረብሸኛል፣ ቤት መግባት ያስጠላኛል የሚሉ ብዙ ወላጆች አሉ። ውጭ ስራ ደግሞ ስመጣ እቤት ልጆቼ ይጮሃሉ። ያንን ጩኸት ለመከላከል ብርቱ ጩኸት እያመጡ የልጆቻቸውን ጭንቅላት የሚበጠብጡ ብዙ ወላጆች አሉ። ልጅን መሸከም ያቃታቸው። እንደዚህ አይነቱ አቅም የሚገኘው በአምልኮ ነው። እግዚአብሔርን በማምለክ፣ ወንጌል በመማር፣ በመጸለይ፣ መንፈሳዊ ኃይል በመቀበል። ምክንያቱም ያለ መንፈስ ቅዱስ በጎነት የለም። ዳዊት ካንተ በቀር በጎነት የለኝም ይላል።
በጎ ለመሆን ሞክሬያለሁ፣ ግን ወረተኛ በጎ ነው የምሆነው። ሰው ስጋና ደም ብቻ ከሆነ የሚረዳው በጎ ለመሆን ወረተኛ በጎ ነው የሚሆነው። በጣም ጥሩ እንሆናለን ዛሬ፣ አፍቃሪ እንሆናለን ዛሬ። 3 ወር አንቆይም። ከዛ በኋላ በዛ ጸባያችን ስጋ ነው እንደክማለን። ስጋ ይደክማል። ስጋ ይጠብቃል። ግብረ መልስ ይጠብቃል። ይሰለቻል፣ ይታክታል። ተመልሰን ወደዛኛው ሰውነታችን እንመለሳል። መንፈስ ቅዱስ ግን ሲቀይረን የዘላለም መቀየር ነው የምንቀየረው። የዘላለም አፍቃሪ ነው የምንሆነው። ፍቅር ግን ከሁሉ ይበልጣል። ሕይወታችን ውስጥ ሰዎችን መሸከም የምንችለው መለኮታዊ እርዳታ ስናገኝ ነው። በጸሎት በርቱ፣ እንደምትችሉ ጸልዩ፣ እግዚአብሔርን ቃል ተማሩ ተማሩ። እንደው በሞኝነት በየዋህነት ተማሩ፣ ግድ የለም። ይኸውላችሁ የልጆች አያት ለልጆች ምን ያስተምራቸዋል? ልጆች ይላቸዋል። ወንዶቹ ልጆች አንዳንዴ ኮፍያ ምናምን ሲያደርጉ ቤት ስትገቡ ኮፍያችሁን አውልቁ፣ ይህ ስነ ስርዓት ነው። ከዛ ልክ ያውቃሉ። እሱ ባለበት ቤት ኮፍያቸውን አስቀምጠው ነው የሚገቡት። እንዳለ የልጆቹ ልጆች ወንጌል የሚሰማ ሰው ኮፍያው ማውለቅ አለበት። ይህ ራሱ የጫነው ኮፍያ ላይ እውቀት የሚለው ማስተዋል፣ የራሳችን ግምት ግንዛቤ እሱ ይቀመጣል። በየዋህነት እግዚአብሔር የሚናገረው መስማት ያስፈልጋል። አሁን ለምንለው መንፈሳዊ አቅም ለመታጠቅ ይህን እወቁ። እግዚአብሔር ብሩካን፣ ይህን እወቁ። ወንጌል አቅም ይሰጣል። ከሁሉ የሚበልጠውን ፍቅር እንድንጫማው ያደርገናል፣ እንድንኖረው እንድንለብሰው ያደርገናል። አጋፔ ይባላል። ከሰው ጋር መኖር፣ ለሰው ማሰብ። በጣም ብዙ ሰው የሚፈልገው አንድ ካህን አለና አጋጣሚ አጠገቤ ተቀምጦ ስልኩ ብዙ ሰዓት ይጮሃል። እሱ ከባድ ስራ እየሰራ ነው። ሰው ያማክራል። አጠገቤ ተቀምጦ በአንድ ጉዳይ ሽምግልና ተቀምጠናል። ስልኩ በጣም ብዙ ጊዜ ይጮሃል። እያነሳ ደውላለሁ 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 እያለ text ያደርጋል። እና እንዴት ነው ግን ለዚህ ሁሉ ሰው text የምትመልሰው ስለው ሰው እኮ ዋጋ አለው አለኝ። ይህን እኮ ጨንቆት ይሆናል የሚደውልልኝ፣ ራሱን ሊያጠፋ የፈለገ ሲሆናል የሚደውልልኝ፣ የት ልጩህ ብሎ አስቦ ይሆናል የሚደውልልኝ። ሰው እኮ ምስኪን እኮ ነው፣ ለሰው ያዝናል። ካህን ሰው ምስኪን ነው እያለ ለሰው ያዝናል። ይሄ ነው ፍቅር ማለት። አገልጋይ ኢየሱስ ክርስቶስን መስሎ ሲያገለግል ለሰው መጨነቅ፣ የሰውን ጉዳይ የራስ ጉዳይ ማድረግ፣ የሰውን ሕማም የራስ ሕማም አድርጎ ማየት አጋፔ ይባላል። ሐኪም ቤት የምትሰሩ ሐኪሞች በጣም ትንሽ ደሞዝ የምትቀበሉ ይሆናል። የስራው ቦታ አይመች ይሆናል። ደክሟችሁ ይሆናል። በሞትና በሕይወት መካከል የሚያጣጥር አንዲት እናት ስትደርስ ስትጮህ ሮጣችሁ ተነስታችሁ ሂዱ። ያን ቤተሰብ ነው የምታተርፉት። ይሄ ፍቅር ነው። ፍቅር ደሞዝ አለው፣ መለኮታዊ ደሞዝ አለው፣ ሽልማት አለው፣ ክብር አለው፣ ማዕረግ አለው። ከመንግስት ደሞዝ የበለጠ ደሞዝ ይሰጣል ፍቅር። በነፍስና በሕይወት መካከል ያለ አንድ አባት ቢመጣ ሮጣችሁ ሄዳችሁ አክሙት። አንድ ወጣት ቢመጣ የሚቀጥለው ትውልድ አባት ነው ብላችሁ አክሙት። አንዲት ሴት ተጎድታ ብትመጣ ተሰባስባችሁ ሮጣችሁ አክሙ። አይድከማችሁ፣ ግድየለሽ እንዳትሆኑ፣ የማይሆን መድኃኒት ወቅታችሁ እንዳትገሉ። ትውልድ ገደላችሁ ማለት ነው። የዛን ሰው ቤተሰብ አወደማችሁ ማለት ነው። ፍቅር የሁሉም ነገር ቁም ነገር ነው። ይሄ ነው ፍቅር ማለት። የማታውቁትን ሰው ቋንቋ ባይገባችሁ፣ የኑሮ ዘይቤው ባይመቻችሁ፣ ያረጀ ልብስ ቢለብስ ግን አክሙት። ማን ያውቃል? ኢየሱስ ክርስቶስን አክማችሁት ከቤታችሁ ሊወጣ ይችላል። ሕክምና ተቋማችሁ የጌታን ቁስል ጠርጋችሁ ይሆናል የምትሸኙት። ሰውን ሁሉ የሚያገለግሉ ሰዎች ብሩካን ክርስቲያኖች፣ አንድ ቀን ኢየሱስ ብሩክ ንጉሳችንን አገልግላችሁ ቁስሉን ጠርጋችሁ ወጥታችሁ የዘላለም በረከት ልትባረኩ ትችላላችሁ። ፍቅርን አድርጉ። ፍቅር ከደሞዝም ከክብርም ከብርታትም ከመሰልቸትም ከፖለቲካ አመለካከትም ከምንም በላይ መሆኑን አስበን ፍቅር ላይ ማተኮር ይገባናል። ፍቅር ግን ከሁሉ ይበልጣል። የሰማኑን በልቦናችን ጻፍልን። እጅግ ሰፊ ዓለም ነው ፍቅር። በዚች 10-5 ደቂቃ የሚነገር አይደለም፣ ግን ያስታውሰናል። ዛሬ በዚህ ጠዋትና በዚህ ምሽት ፍቅር የጎደለው ወይም ፍቅር የሚያስፈልገው ሰው ኖሮ ሊሆን ይችላል። ይህንን ቃል የሰማ ነው። የሰማኑን በልባችን ይጻፍ። መንፈስ ቅዱስ ይባርካችሁ። እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ያሳሰብኳችሁን የሕመምተኞች ማሳሰቢያ አትርሱ። በጎነቱ ይጠብቃችሁ። ቄስ አሸናፊ ገብረ ማርያም ነኝ። በትምህርቱ ላይ comment ና like አድርጋችሁ ውጡ። ሰላም።